እኔም ብቻ ነው ወይስ አብዛኞቻችሁ ተማሪ ይህ ነገር ያጋጥሟችኋል? አንድ ትምህርትን በሚገባ ታጠናላችሁ፣ ready ትሆናላችሁ፣ ታነባላችሁ፣ ለፈተና በደንብ አድርጋችሁ ትዘጋጃላችሁ። ግን ልክ ወደ ፈተና ጣቢያ ከገባችሁ በኋላ መልሱን እኮ ታውቁታላችሁ፣ ግን እንደማታውቁት react ታደርጋላችሁ። ማለትም ያ መልስ ታውቁታላችሁ፣ ግን አታውቁትም። Just እኔ ይህን ነገር እንደ ሰከረ ሰው ነው የምመለከተው። የሰከረ ሰውን ተመልከቱ። ስክር ያለ ሰው ኳስ ምታ ብላችሁት ብትሰጡት ኳሱ የት ጋር እንዳለ ያውቃል፣ የት position ላይ እንዳለ ያውቃል። ግን ኳሱን ይስተዋል አሊያም ተንገዳግሮ ይወድቃል። አብዛኞቻችሁ ተማሪዎች ይህ ነገር ያጋጥማችኋል ብዬ ስላሰብኩ ነው። የዛን ጥያቄ መልስ ታውቁታላችሁ፣ ግን የዛን ጥያቄ መልስ አታውቁትም። ማለትም የዛን ጥያቄ መልስ ለማስታወስ ጣራ ጣራ ታያላችሁ፣ ወይ ኮርኒስ ኮርኒስ ታያላችሁ፣ ጥፍራችሁን ትበላላችሁ፣ ወይም የተለያዩ action ኖችን ትወስዳላችሁ ያን ነገር ለማስታወስ ማለት ነው። እና ይህን ነገር እንዴት ነው solve ማድረግ የምንችለው? የማስታወስ ብቃታችንን እንዴት በቀላል መንገድ መጨመር እንችላለን? Especially ፈተና ሲደርስ ማለት ነው። የፈተና ጣቢያ ላይ አንዳንዴ ልብ ብላችሁ የምታየው ከሆነ የዛን መልስ ጥያቄ ታውቁታላችሁ፣ ግን የቱ ነው ብላችሁ ግራ ትጋባላችሁ። እንዴት ነው ለዚህ ነገር solution የምትሰጡት? ሰላም፣ እንዴት ናችሁ? ማታውቁት ሰዎች ካላችሁ ይሄን እባላለሁ። Especially YouTube ላይ ገብታችሁ ቁም ነገር ማየት የምትፈልጉ ሰዎች ካላችሁ subscribe በማድረግ ቤተሰብ ይሁኑ። ይህን ሰውዬ ተዋውቁት። ሞርጋን ሃውስል ይባላል። Especially The Psychology of Money የሚባለው መጽሐፍ የምታውቁት ከሆነ የሱ መጽሐፍ ጸሐፊ ሞርጋን ሃውስል ነው። ማለትም ይህ ሰውዬ ነው። እና አንድ አባባል አለው በጣም የምወደው ማለት ነው። የምትጫወቱትን ጨዋታ ለዩ ይለናል። ድርጊታችሁ በምትጫወቱት ጨዋታ ውጪ በሆኑ ሰዎች አደራ influence እንዳይሆኑ ግን በደንብ አድርጋችሁ ተጠንቀቁ ይላል። እና ይህ ነገር መጀመሪያ ከነገርከን ጋር ምን ያገናኘዋል ልትሉ ትችላላችሁ። እኔ እንደማስበው ከሆነ አብዛኞቻችን ተማሪዎች impact የሚያደርግብን ወይም influence የሚያደርጉ ሰዎች አሉ ብዬ አስባለሁ። በኔጌቲቭም በፖዚቲቭም social media ላይም ሆነ አካባቢያችን ላይ ሆነ ጓደኞቻችን ላይ ሆነ ማለት ነው። እና ይህ ነገር ምን ያገናኘዋል የምትሉኝ ከሆነ influence ከምታስቡ በላይ ትምህርታችሁ ላይ impact አለው ብዬ አስባለሁ። ለምሳሌ እነዚህን ሁለት ሰዎች ተመልከቷቸው፣ ክሪስቲያን ቴት and አንድሩ ቴት። Especially young age ከሆናችሁ እነዚህ ሰዎች ታውቁታላችሁ ብዬ አስባለሁ። ብዙ ሰዎች ይከተሏቸዋል፣ ብዙ ሰዎች ያደንቋቸዋል። እና እኔም ብሆን የምከተላቸው ማደንቃቸው ሊሆን ይችላል። ግን ከእነሱ ዘንድ የምቀበለው ሀሳብ አለ፣ የማልቀበለው ሀሳብ አለ። እሺ let's go። እንዲመቸን ለማስረዳትም ሁላችሁም ሰዎች የምታውቁትንም እስቲ ኤለን መስክን ውሰዱት። ኤለን መስክ እንደምታውቁት ነው የዓለማችን ቢሊዮነር ነው። Especially አንደኛ ወይም ሁለተኛ ላይ ያለ ሰው ነው። እነ ቴስላ፣ ስፔስ ኤክስ፣ ኤክስ የመሳሰሉ ተቋማት የሱ ናቸው። እና እሱ እንደሚለን ከሆነ በቀን ውስጥ ለ16 እና ለ17 ሰዓታት ስራ ላይ ነው የሚውለው፣ ማለትም ቢሮ ነው የሚያሳልፈው ማለት ነው። ይህን ወደ ትምህርታችን እናምጠው። አብዛኛው ተማሪ ኤለን መስክን እንደ role model ይመለከቷል፣ ማለትም እንደ ኤለን መስክ መሆን ይፈልጋል። ስለዚህ እንደ ኤለን መስክ መሆን የምፈልግ ከሆነ ብሎ አብዛኛው ሰው ምንድነው የሚያደርገው? ወይም አብዛኛው ተማሪ just እንደሱ 17 ሰዓታት ወይም 16 ሰዓታት መስራት አለብኝ ብሎ ነው የሚያስበው። ወደ ትምህርታችን እናምጠው። አብዛኛው ተማሪ ረጅም ሰዓት ያጠናል፣ ረጅም ሰዓት ያነባል፣ ረጅም ሰዓት ትምህርቱ ላይ focus ያደርጋል። Just role model ኡ ማን ነው? ኤለን መስክ። ስለዚህ ኤለን መስክ ረጅም ሰዓታት ስራ ላይ ስለሚውል just አብዛኛው ተማሪ ረጅም ሰዓት ላይ ጥናት ላይ ማዋል አለብኝ ብሎ ያስባል። ይህ ፈለጋችሁም አልፈለጋችሁ በኤለን መስክ characteristic እንድትቀረጹ ያደርጋል። ኤለን መስክ የራሱን opinion ወይም የራሱን ነገር ነው የተናገረው። ሁሉም influence የሚያደርጉባችሁ ሰዎች የራሳቸውን ነገር ነው የሚነግሯችሁ። በዚህ መንገድ ስኬታማ ትሆናለህ ይላል። አዎ እርግጥ ነው ኤለን መስክ በቀን ውስጥ ለ16 እና ለ17 ሰዓታት እየሰራ ስኬታማ ወይም successor ሆኗል። እናንተ ኤለን መስክን የምትከተሉት ከሆነ I think ሊሰራላችሁ ላይሰራላችሁም ይችላል። ምክንያቱም ኤለን መስክ 17 እና 16 ሰዓታት ሰራ ማለት እናንተም የግድ በትምህርታችሁ 16 እና 17 ሰዓታት ወይም ረጅም ሰዓታት ማንበብ አለባችሁ ማለት አይደለም። እዚህ ጋር ነው አብዛኛው ተማሪ የሚሸወደው። ሁሉም ሰው የራሱን ነገር ነው የሚያወራው። ሁሉም ሰው በራሱ angle ነው የሚያወራው። ለምሳሌ አብዛኛው ዓለማችን ላይ ያሉ የገንዘብ ሊቅ የሚባሉ ሰዎችን በአንድ office ውስጥ ወይም በአንድ ቢሮ ውስጥ ቆልፋችሁባቸው ብታከራክሯቸው 100% እርግጠኛ ሆኜ የምነግራችሁ ሁሉም የሚስማማበት ሀሳብ ላይኖር ይችላል። ሁሉም የራሱን philosophy ነው የሚያወራው፣ ምክንያቱም የሰራለትም ማለት ነው። ስለዚህ influence የምትደረጉበትን ነገር በሚገባ ለዩ። እውነቴን ነው። ይህን ነገር ካደረጋችሁ just አንድ ነገር ይቀልላችኋል ብዬ ስለማሰብ ነው። Influence የምትደረጉበት ነገር ከምታስቡት በላይ ትምህርታችሁ ላይ እናንተ ላይ ጫና ስለሚያደርግ ማለት ነው። ስለዚህ ለምንድን ነው የማስታወስ ችሎቴን ማበቃው አሊያም ለምንድን ነው ፈተና ላይ ምራሰው የምትሉኝ ከሆነ አንደኛው direct ም indirect ም influence የሚያደርጓችሁ ሰዎች ትምህርታችሁ ላይ impact ስላለባቸው ነው ማለት ነው። ስለዚህ በጣም ቀላል example ልንገራችሁ። ለምሳሌ አብዛኛው ተማሪ የሚያደርገው እንደዚህ ነው። እስቲ ለምሳሌ football ን ወይም basketball ን ተመልከቱ። እሺ ለማስረዳት እንዲመቸን football ን እንመልከቱ። ለምሳሌ እግር ኳስ ተጫዋቾች ናችሁ እንበል።
ከዛ በኋላ I think 90 ደቂቃ ተጫወታችሁ ወይም extra time ምናምን ምናምን የሚባሉ ነገሮች አሉ። እስከ 120 ደቂቃ ተጫወታችሁ። Just 120 ደቂቃ ተጫውታችሁ አሊያም 90 ደቂቃ ተጫውታችሁ ከዛ በኋላ አሰልጣኛችሁ አሁን ደግሞ ሌላ ስቴዲየም ላይ ለሌላ ክለብ ሄደህ ትጫወታለህ ቢላችሁ ምን ትሉታላችሁ? Just መልሳችሁ ይሄ ነው ብዬ ነው አስበው። እናንተ በዛ ሰዓት የምትፈልጉት ማረፍና ማረፍን እንጂ ድጋሚ መጫወትን አይደለም። አያችሁ፣ ይህን ነገር ደግሞ ወደ ትምህርታችሁ convert አድርጉ። ሁላችንም ተማሪዎች እኮ ማንበብ ወይም ማጥናት ትፈልጋላችሁ። ወይም ረጅም ሰዓት ታነባላችሁ፣ ረጅም ሰዓት ታጠናላችሁ። Just ግን እርግጠኛ ሆኜ የምነግራችሁ የማታርፉ ከሆነ፣ በቂ እረፍት ወይም በቂ rest የማታደርጉ ከሆነ፣ እውነቴን ነው የምላችሁ፣ just backup የምታደርጉትም የማስታወስ ችሎታችሁ ከሚባለው በላይ weak ነው የሚሆነው። ለዚህ ነው አንዳንዴ የፈተና class ውስጥ ገብታችሁ ያን ጥያቄ እያወቃችሁት ግን እንዳላወቀ የምትሆኑት። Just ጣራ ጣራ የምታዩት፣ ኮርኒስ ኮርኒስ የምታዩት፣ እጃችሁን ጥፍራችሁ እንደሚበሉ ማለት ነው። ይሄ ነገር የሚመጣው ካለማረፍ ነው። Just ታጠናላችሁ፣ ታነባላችሁ፣ ምትላላችሁ፣ ግን በቂ ረፍት አታደርጉ። ሳይንሱ እንደሚለን ከሆነ especially በ2022 ላይ እንዳወጣው አንድ ተማሪ ወይም student ኦች ወይም ተማሪዎች ላይ በተጠና ጥናት especially አንብበው የማያርፉ ወይም ረጅም ሰዓት የማያርፉ ተማሪዎችና አንብበውና አጥንተው ረጅም ሰዓት አርፈው ወደ ፈተና class የሚገቡ ተማሪዎች ስታቲክሳቸው ሲታይ አንብበው ረጅም ሰዓታት እረፍት አድርገው የገቡ ተማሪዎች more የማስታወስ ችሎታቸው high ነው። አንብበው ደግሞ ረጅም ሰዓታት የማያርፉ ወይም just አንብበው ረጅም ሰዓታት እረፍት የማያደርጉ ሰዎች ደግሞ ስታቲካቸው ፈተናቸው ሲታይ የማስታወስ ችሎታቸው በጣም የወረደ ነው። ስለዚህ እዚህ ጋር ማወቅ ያለባችሁ please, please, please፣ እየቀለድኩ አይደለም። በሚገባ ካጠናችሁ በኋላ እረፍት አድርጉ። እዚህ ጋር እንዲረዳችሁ ሁለት theory ዎችን ልንገራችሁ። የመጀመሪያው quality sleep እና deep sleep የሚባሉ ነገሮች አሉ። እነዚህ ነገሮች ለምን ይጠቅመኛል ብላችሁ የምትሉ ከሆነ ለምሳሌ deep sleep የሚባለው ነገር አስተውላችሁ ታውቃላችሁ? አንዳንዴ በጣም ደክሟችሁ በጣም ዝሏችሁ ልክ ከተኛችሁ በኋላ በቃ ዋ ብዬ ነው የተኛሁት ወይ በቃ ምንም አላስታውስም፣ እንዴት እንደተኛሁ ራሱ አላውቅም፣ ጠዋት ነው የነቃሁት፣ ሌሊት ሙሉ ምንም አልነቃውም ምናምን ልትሉ ትችላላችሁ። በዛ ሰዓት ሁለት ጥቅም አላቸው። የመጀመሪያው mindset ኣችሁ ወይም አእምሯችሁ ከሚባለው በላይ powerful ሆኖ ይነሳል። Especially body ያችሁ just energy ውን አግኝቶ ይነሳል ማለት ነው። Quality sleep የሚባለውም ከዛ ጋር ተመሳሳይ ነው። Just በደንብ አርፋችሁ ስለምትነሱ አእምሯችሁ ጥንካሬ፣ የ body ያችሁ energy በጣም የሚገርም ይሆናል። ስለዚህ በተቻላችሁ አቅም ካጠናችሁና ካነበባችሁ በኋላ just ለማረፍ ወይም ረጅም ሰዓታት ባይሆንም ከ7 እስከ 8 ሰዓታት ለማረፍ ሞክሩ። እርግጥ ነው እንዲህ ስላችሁ አንዳንድ ተማሪዎች አረ ከ7 እስከ 8 ሰዓታት ማረፍ በጣም ብዙ ነው ልትሉ ትችላላችሁ። ግን እመኑኝ የማስታወስ ችሎታችሁን የማሰላሰልና especially critical መሆን የምትፈልጉ ከሆነ፣ especially ደግሞ ፈተና ላይ የማስታወስ ክህሎታችሁን መጨመር የምትፈልጉ ከሆነ I think መተኛት አለባችሁ። ለዚህ ነው thumbnail ላይ ተኙ ብዬ የለጠፍኩ። ስለዚህ especially ካጠናችሁ በኋላ ወይም ካነበባችሁ በኋላ እርግጠኛ ሆኜ የምነግራችሁ፣ 100% እርግጠኛ ሆኜ የምነግራችሁ፣ I'm sure በቂ ረፍት የምታደርጉ ከሆነ የማስታወስ ችሎታችሁ በሚገባ ታዳብሩታላችሁ። ለዚህ ነው መጀመሪያ ላይ influence የሚያደርጋችሁ ሰዎች በሚገባ ምረጡ ብዬ የተናገርኩ። የዛሬ ቪዲዮ ይመስላል። ቀጣይ ቪዲዮ ላይ እንገናኝ።